ሰላም ሰላም፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል ማለት ነው። እኔ ታሪኮችን አነባለሁ፣ ከዛ ሁለታችንም ሀሳቦችን እንሰጣለን። እናንተም ደግሞ ያላችሁን ሀሳብ comment ላይ ጻፉልን። ከዛ በተጨማሪ ደግሞ ታሪካችሁን መላክ የምትፈልጉ ካላችሁ ኢንስታግራማችንን ከስር እናስቀምጥላችኋለን። So በፈለጋችሁት account ታሪካችሁን ላኩልን ማለት ነው። So ወደ ቪዲዮ እንግባ። Hi guys ሰዎች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ መጠየቅ የፈለግኩት like በጣም ቆንጆ የምባል አይነት ሴት ነኝ። Oh, I love this energy። በጣም ቆንጆ ከሚባሉ ሴቶች ውስጥ አንዷ ነኝ። ችግሩ ግን አልወጣም። እናም ደግሞ ምንም social media ላይ post አላደርግም ምናምን። So life ኤ class ነኝ፣ ከ class ደግሞ ቤት ነኝ። Class ከሌለኝ ደግሞ ቤት ውስጥ ነው የምውለው እና ያን ያክል chill ማድረግ አይደለሁም፣ አልጠጣም፣ አላጨስም ምናምን። እና peoples ይነግሩኛል ጓደኞች ምናምን social media ላይ post አድርጊ ምናምን፣ መውጣትሽን ተጠቀሚበት፣ ውበትሽ ሳያድግ በፊት ተጠቀሚበት ምናምን ይሉኛል። እና እኔ ደግሞ ፍርሃት አለብኝ፣ like ወጥቼ ምናምን ከሰዎች ጋር ምንም ማድረግ አልፈልግም። የሰው ትኩረት እኔ ላይ ይመስለኛል፣ like እኔ ላይ ሲሆን አልወድም። ስወጣ እንኳን even mask አድርጌ ነው የምወጣው። ሰውም አልቀርብም። ብቻ confidence የለኝም በምንም ነገር ላይ፣ በምን confidence የለኝም። እና ይሄ ነገር ደግሞ depression ውስጥ እያስገባኝ ነው። ሳልሳቀቅ መውጣት መቻል እፈልጋለሁ። ጓደኞቼ ጋር ዝም ብዬ መዝናናት እፈልጋለሁ። ነገር ግን የኔ comfort zone ኤ በቤት ውስጥ ነው። So ራሴን upgrade ማድረግ እፈልጋለሁ እና ምክራችሁን ስጡኝ እባካችሁ። ቤተሰቦቼን መርዳት እፈልጋለሁ ወጥቼ እየሰራሁ፣ እንዲሁም ደግሞ በቃ confidence ሆኜ ስወጣ enjoy ማድረግ እፈልጋለሁ ያለኝን ነገር። ነገር ግን በጣም እየተሳቀቅኩ ነው ያለሁት። So እባካችሁ confidence እንዴት መሆን እንደምችል ንገሩኝ። እርዳታችሁን በቃ ንገሩኝ ነው point ኧ። So ምን ትያለሽ? የሰው ችግር ግን በጣም ብዙ አይነት ነው። አንዳንዱ አላምርም ይላል።
እውነትሽን እኮ ነው። አሁን ለዚህ ማለት መስጠት ያለብኝ ነገር ትንሽ ይከብደኛል። ምክንያቱም አንዳንድ ሰው በቃ ቆንጆ ስላልሆነ confidence የለውም።
አንዳንድ ሰው ደግሞ ቆንጆ ስለሆነ አለ።
እና ማለት judge ማድረግ አይቻልም። ሁሉም የራሱ የሆነ እንትን አለው። ግን still ደግሞ ስንሰማ ያልተለመደ ነገር ነው ይሄኛው ደግሞ።
እባክሽ።
እንግዲህ እኔ የምለው ማለት interest ሽ ከሆነ social media ላይ pretty advantage በጣም አለ እና like ቆንጆ ሆኖ የሚወጡ ምንም ነገር ብትሰሪ በቃ በዛ መንገድ ይታይልሻል። በዛ ደግሞ ገንዘብ ማግኘት ይቻላል። So that's
ገንዘብ ትፈልጋለች ደግሞ ቤተሰቦቿን ለመርዳት፣ so right.
እኔ I think እሱ ነገር ጥሩ ነው የአንቺ interest ከሆነ ማለት ነው። በተጨማሪም ደግሞ like የሆነ ከውስጥ የሚወጣ ነገር ይመስለኛል። ምክንያቱም አንድ ሰው pretty ሆኖ ሁሉ ነገር ኖሮት confident ካልሆነ የሆነ ውስጥ ላይ የሚሰራ ነገር መኖር አለበት ማለት ነው። ስለዚህ ምንድነው ችግሩ የሚለውን ከራስ ጋር መነጋገር ያስፈልጋል። መጽሐፍ ማንበብ አለብሽ። የተለያዩ self improvement ላይ የሚሰሩ ብዙ ሰዎች አሉ እና እነሱ የሚያመጡትን እኛ የምናመጣውን challenge አለን። እሱንም መቀላቀል የምትፈልጉ ካላችሁ መቀላቀል ትችላላችሁ። እና በጣም ብዙ ማድረግ የምንችላቸው ነገሮች አሉ። ኢንተርኔቱ ብዙ access ን ከፍቷል እና especially ደግሞ አንቺ ገንዘብ ማግኘት መውጣት ምናምን ከሆነ እሱ ነገር በጣም important ነው። Plus ደግሞ ጓደኞቼ ምን አይነት ናቸው የሚለውን ማየት አለብሽ። ጥሩ ጓደኛ ከሆነ አብሮሽ ይዞሽ ይወጣል። ምንም እንኳን energy ባይኖርሽ push ያደርግሻል ከ comfort zone ሽ እንድትወጪ። እና መልካም ጓደኞችን መያዝ እና እርስ በርስ ተደጋግፎ ደግሞ የተሻለ ቦታ ላይ መድረስ የሚለው ነገር important ነው ብዬ አስባለሁ።
Yeah, exactly, like እሷ እንዳለችው ነው። ነገር ግን አንድ like you are lucky girl, like ማለት ብዙ ብዙ ሰው ቆንጆ አይደለም እና ብዙ ሰው ደግሞ ቆንጆ መሆን ይፈልጋል። So like ቆንጆ መሆንሽን እንደ like unfair advantage ተጠቀሚበት። በቃ something good። እና ደግሞ ከዛ በተጨማሪ ደግሞ comfort zone ሽ ቤትሽ ከሆነ still እንዳለችው መስራት ትችላለሽ። Content ኦችን ቤትሽ ቁጭ ብለሽ ሳትወጪ ከሰው ጋር ሳታገኝ income ማግኘት የምትፈልጊ ከሆነ at some point social media confidence ን build ያደርጋል። ምክንያቱም እዛ ላይ ሆነሽ ቆንጆ ነሽ ምናምን ምናምን ሲሉሽ of course you'll feel good, right? So at some point ያም እንትን ያደርግሻል፣ ግን ያ fake confidence ነው የሚሆነው። So ያን ያክል እንትን አትበይ። ሁለተኛ ደግሞ ቅድም ያልሽው ነገር like መጠጥ መጠጣት ምናምን ከቤት አልወጣም ያን ያክል chill አይደለሁም። God damn፣ መጠጥ መጠጣት chill መሆን አይደለም። Like አልኮል መጠቀም፣ ሲጋሮች፣ ብቻ whatever ወደዛ መሄድ ጥሩ ነገር አይደለም። Innocent ነሽ፣ that's something beautiful። በቃ ያን ያክል እንትን አይደለም። ጥሩ ላይ ነሽ እና ደግሞ ጓደኞች ይመስለኛል I think at some point peer pressure ያደርጉብሽ ያሉት፣ ማለት ወጥተሽ እንትን አትይም፣ chill አይደለሽም ምናምን። Even chill እንኳን ብትሆኝ chill አይደለሽም ስትባይ introvert ትሆኛለሽ። Like okay አይደለም ብለሽ accept ታደርጊዋለሽ። ምናልባት ይሄን አንቺ ወጥተሽ ሀገር የምታስሽ ልትሆኚ ትችያለሽ። ነገር ግን ወይ introvert ነሽ መውጣት አትወጂማ ምናምን ሲሉሽ accept ታደርጊውና ማንነትሽ ታደርጊዋለሽ። So ያንን ነገር አቁሚ። Like introvert ከሆንሽ እና ቤትሽ ከሆንሽ እንዳለችው social media ቤትሽ ተቀምጠሽ መስራት income ማግኘት ትፈልጊ ከሆነ you can።
Pretty advantage really work ያደርጋል። በቃ ሁሉም ሰው የራሱ የሆነ advantage አለው። ያ ደግሞ አንቺ ቆንጆ ነሽ ከሆነ so go for it። ከዛ በተጨማሪ ግን መውጣት የምትፈልጊ ከሆነ፣ chill ማድረግ የምትፈልጊ ከሆነ ጓደኞችሽ ጋር ምናምን ደውለሽ በቃ እንውጣ በይ፣ ራስሽን አስገድጂ፣ force አድርጊው። ማለት even እንኳን መሄድ እንኳን ባትፈልጊ ተነስተሽ ሂጂ። ብዙዎቻችን ከቤት መውጣት ፈልገን አይደለም የምንወጣው፣ ነገር ግን በቃ just push አድርጊው ራስሽን፣ መሄድ አለብሽ፣ ማወቅ አለብሽ። Young ነሽ፣ እውነታቸውን ነው። At some point ልጅነትም ውበትም everything የሚረግፍ ነገር ነው። ይሄ የዓለም ሁኔታ ነው። የዓለም ሁኔታ ነው። So እንትን በይ፣ like መውጣት ጀምሪ። ሁለተኛ confidence ሽን build የምታደርጊው mindset ሽ ላይ በመስራት ነው። Like ውጭ ያለ ነገር በሙሉ confident እንድንሆን አያደርገንም። So like even እንኳን ቆንጆ ብትሆኚ መጀመሪያ ነገር accept ማድረግ አለብሽ። ስለዚህ mindset ሽ ላይ ስሪ፣ ያለሽን ነገር ተቀበይ። አስተሳሰብሽን ቀይሪ፣ perspective ሽን፣ ለራስሽ ያለሽን ነገር በሙሉ ቦታሽን፣ self esteem ሽን በአጠቃላይ ቀይሪ። Like ይሄ በጣም ቀላሉ ነገር ነው። ማለት ውጫዊ ያለን ነገር መቀየር ነው ከባድ። ፊትሽን እንዴትም ማድረግሽ ልትቀይሪ አትችይም። Of course ያ ካለሽ ውስጥሽን ግን mindset ሽን ጥሩ ጥሩ ነገር እየመገብሽ መቀየር ትችያለሽ። እና ማክስ ምናምን አታድርጊ፣ አትሳቀቂ። ኧረ ተው ግን እንዴ፣ ማለት አላምርም ብለን ተሳቀን፣ አምረን እናምራለን ብለን ተሳቀን እንዴት ነው የሚሆነው? እውነት ተው እንዴ፣ አታሳቁን። ማክስሽን አውልቂ፣ just be yourself ፏ በይ። Of course ግን everyone attention አንቺ ላይ ሲሆን ያሳቅቃል መሰለኝ። ግን ደግሞ I love it። ማለት ስትራመጂ ምናምን የሆነ ሽቶ ምናምን ተቀብተሽ ስትራመጂ ምናምን ሰው ያንን እንደሚያሽቶ ስታቂ I feel good። ትንሽ you have to be confident። እንዴ ምንድን ነው አትሳቀቂ ከሆነ ራስሽ ላይ ስሪ። በቃ መጀመሪያ ይሄ at some point ቁንጅና ብቻ confidence ላይ አይሰጥሽም። ስለዚህ መልክሽ ለመተማመንሽን አቁሚ፣ mindset ሽ ላይ በደንብ ስሪ። ከዛ በኋላ በቃ ወጥተሽ በደንብ እንዴ still ሊከብድ ይችላል፣ ግን በደንብ ተጠቀሚበት።
I think በቃ ሰው እንውጣ ምናምን ሲባል የሆነ በጣም expensive ቦታ ምናምን ይመስለዋል። ግን በጣም ትናንሽ ቦታ በወራ ራሱ ሄዳችሁ አንድ ሁለት game ብትጫወቱ ከ500 ብር በላይ cost አያደርግም። አንዱ game ትንሽ ብር ነው እና ሁለት game ሁላ ተጫውታችሁ ደርሳችሁ ብትመለሱ በቃ it's cool። ወይ ተገናኝታችሁ ቡና ምናምን ሻይ
መች እንጫወት? እኔ ነው መች እንሂድ?
አንቺ አይመችሽም።
ይመችሽ። እሑድ ደግሞ መች እንሂድ?
እኔ ይመቸኛል። ያው እሷ ናት ችግሩ።
ዝም ብላችሁ እኔ ችግር አልፈጥርም። Anyways ግን እውነቷን ነው። ከእኛ ጋር አብረሽ መሄድ ትችያለሽ ከፈለግሽ።
Date ማለት የለንና አንድ ላይ ወጥተን እንጫወታለን ምናምን ነገር እና ደግሞ like expensive ቦታዎችንም ሄዶ ማየት ጥሩ ነገር ነው። ባለፈው
ሸራተን ታይ 600 ብር።
አይ
ምንም እንዳትጠቀሙ። አይ ስቀልድ ነው ግን of course።
ሄዳችሁ ብታዩት like አንድ 300 ብር ምናምን ብታጠራቅሙ አንድ ወር ውስጥ ምናምን ሄዳችሁ ለአንድ ሻይ ከፍላችሁ ትወጣላችሁ እና በቃ ይሄ ሁሉ ሰው ለካ እንደዚህ ስታንዳርድ ያለው ምናምን ትያለሽ።
Game changer ነው በጣም። ስትወጪ like እውነት አሁን አንቺ አሁን በቃ እንዴት ብቻ ከቤት ውጭ like አሁን even like ከገንዘብ wise ም ሳይሆን ወጥታ አሁን በጣም ቆንጆ ሴቶችን ስታይ ምናምን like ስልሽ okay ቆንጆ ሆኖ የሚወጣው ከምንድን ነው የሚያሳቅኝ ምናምን ወይ ደግሞ ከነሱ angle እሷ ብዙ ያን ያክል አላምርም ብላ እንትን ትላለች። So like at some point fine ትሆኛለሽ። ገባሽ? ልል የፈለኩት አልገባሽም?
It's confusing.
እሺ፣ ይህ አሁን በጣም ቆንጆ ያለበት ቦታ ስትሄጂ you will be like ያን ያክል እንትን አትይም። So attention ኑ አንቺ ላይ ያን ያክል አይኖርም። ስለዚህ ያን ያክል sophisticated ብለሽ ጭንቅንቅ አትይም። So እነዛ ሰዎች ጋር attention ምናምን ሲኖር እነዛም ሰዎች በቃ የአንቺ አይነት ነገር ኖሯቸው እነሱ ግን confident ናቸው። So ለምሳሌ አሁን ገንዘብ እንፈልጋለን ብር ያለበት ምናምን፣ so ብር ያለው ሰው ጋር ምናምን ስትሄጂ you'll feel good, right? ማለት የሆነ ትንሽ ቦታ ገብተሽ ስትበይና እዛ ስትበይ ያለው ነገር አንድ አይነት አይደለም። እነሱን ስታይ ምናምን ትነቃቂያለሽ። Okay ለካ እንደዚህ መኖር ይቻላል ትያለሽ። እሷም ደግሞ ቆንጆ ሆኖ ምናምን የሚኖር ሰው ልጅ ስታይ okay እንደዚህ ቆንጆ ሆኖ confident ለካ መሆን ይቻላል የሚል perspective ይኖራታል። ገባሽ? So just ወጥተሽ ተናፍቂ። እውነት ወጣትነት አይገኝም፣ ተጠቀሚበት።
Explore አድርጊ ምናምን አንዴ እንትን እስክትውጪና እስክታየው ነው። ከዛ በኋላ ተቀመጪ ቢሉሽ ራሱ አርፈሽ አትቀመጭም።
ሀገርን እወቅ። So ውጪ ተዝናኚ። ከዛም በተጨማሪ ደግሞ social media ው እንዳለችሽ አስቢበት። የምሬ ነው። Pretty advantage like ይሰራል። So use it properly። እና ሌላ comment ካላችሁ ደግሞ የምትይው ነገር አለሽ? So እናንተም ደግሞ ሌላ comment ካላችሁ comment ላይ አስቀምጡላት። እንዲሁም ደግሞ ታሪካችሁን መላክ የምትፈልጉ ሰዎች ኢንስታግራማችን ከታች እናደርግላችኋለን። እዛ ላይ ላኩልን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።